ወደ እግዚአብሔር ቃል እንሂድ። የምርኮኛው ጩኸት በሚል ርዕስ ላለፉት ሁለት ማክሰኞዎች የእግዚአብሔርን ቃል እየተማርን እንደሆነ ሁላችሁም ታስታውሳላችሁ። ግን last week መብራት እየተቆራረጠ ስላስቸገረን ውስጥ ያለውን ነገር እንደሚገባ እንዳልሰጠኋችሁ sense አድርጌያለሁና ዛሬ የ last week ኡን ትንሽ ከለስ አረግና ወደ ዛሬው ሀሳብ እገባለሁ። ስለዚህ ለተወሰነ ሰዓት ወይም ደቂቃ የሳምንቱን እንደ ክለሳ አድርጌ፣ ምክንያቱም እንደሚገባ አላስተማርኩትም ብዬ ስለማስብ ነው። የተነሳንበት የመጽሐፍ ቅዱስ ክፍል መዝሙር 42 ሙሉውን ነው ያየነው። መዝሙር 42 ሙሉውን ነው። ለምትጽፉ ሰዎች፣ ብዙ ሰዎች ስትጽፉ ስለሚታየኝ፣ መዝሙር 42 በአጠቃላይ አንድ የቆሬ ልጆች መዝሙር ሆኖ ከዛ ውስጥ ግን ያው የቆሬ ልጆች ሌዋውያን ናቸው። በቤተ መቅደስ የሚያገለግሉ፣ የሚዘምሩ፣ አገልጋይ የሆኑ ሰዎች ናቸው እና መዝሙር 42ን የጻፈው ወይም የዘመረው በምርኮ ያለ ከቆሬ ልጆች መካከል አንዱ የሆነ ሌዋዊ ነው። ክብር ለኢየሱስ ይሁን። ይሄንን ከያዛችሁት ይበቃችኋል። በምርኮ አገር ያለ፣ ተማርኮ ያለ፣ በባዕድ አገር ያለ ሌዋዊ ነው መዝሙር 42ን የዘመረው። እና መዝሙሩ መዝሙርም ቢሆን በምርኮ የተለየውን የሚያቀውን የእግዚአብሔርን ሕልውና ስለናፈቀ፣ ያንን ሕልውና እየተጠማ እየናፈቀ የጮኸ ጩኸት ነው። ክብር ለኢየሱስ ይሁን። ያው በዛ ኪዳን ውስጥ የእግዚአብሔር መገኘት specific የሚገኘው ወይም የሚኖረው በቤተ መቅደስ ውስጥ ነው። ያው እግዚአብሔር በሁሉ ስፍራ ነው የሚገኘው፣ የታወቀ እውቀት ነው። ግን እግዚአብሔር በተለየ ዓላማና በተለየ ምክንያት የሚገኝባቸው special ቦታዎች አሉ። ለምሳሌ ብሉይ ኪዳን ላይ ኤደን ገነት፣ ኤደን ገነት የእግዚአብሔር የተለየ መገኘት የነበረባት ስፍራ ነች። ኤደን ገነትም የተባለችው ያ የተለየ እግዚአብሔር መገኘት በዛ ቦታ ከመኖሩ የተነሳ ነው። ክብር ለኢየሱስ ይሁን። ከዛ በኋላ እንደምታስታውሱት ሰለሞን የሰራው ቤተ መቅደስ ውስጥ እግዚአብሔር በተለየ ክብር ተገልጧል። እና የተለየ እንደውም ሰለሞንም ሲጸልይ ካስታወሳችሁት ማንም ሰው ኃጢአት ቢሰራ የትም ሀገር ያለ ሰው ወደዚህ ቦታ መጥቶ ቢጸልይ አንተ በሰማይ ሆነህ ምን አድርግ? ስማ። That means ሰውየው እዛ አገሩ ሆኖ ቢጸልይ እዛ ቦታ መጥቶ እንደሚጸልየው እግዚአብሔር አይሰማውም አይደል? እና የእግዚአብሔር የተለየ ኪዳን እዛ የሰለሞን ቤተ መቅደስ ውስጥ ነበር። እና ሰማያት ቢዘጉ ሰዎች ወደዚህ መጥተው ቢጸልዩ የተዘጋባቸው ሰማይ ይከፈት ብሎ ሰለሞን የእግዚአብሔርን ቃል ኪዳን በቤተ መቅደሱ ላይ ሲያውጅ እናያለን። ኢየሱስ ጌታ ነው። ስለዚህ ብሉይ ኪዳን ላይ ስንሄድ የእግዚአብሔር የተለየ ሕልውና እና presence በቤተ መቅደሱ ነበር የሚገኘው። እና አሁን ይሄ ሰውዬ በባዕድ ምድር ሆኖ የሚጮህ፣ በባዕድ ምድር ሆኖ የሚዘምረው፣ በባዕድ ምድር ሆኖ የእግዚአብሔር ሕልውና የሚጠማው ከቤተ መቅደስ አገልግሎት በምርኮ ስለተለየ ነው። ስለዚህ መዝሙር 42 የዚህ ሰው ጩኸት ነው። የእግዚአብሔርን ሕልውና ከመጠማቱ የተነሳ የጮኸ ጩኸት ሆኖ እንዳጠቃላይ ደግሞ መዝሙር 42ን ስናየው የሰው ልጆች በአዳም ኃጢአት ምክንያት ከኤደን ገነት ከእግዚአብሔር ልዩ መገኘት ውስጥ በኃጢአት ምክንያት ስለወጡ ይህን ጩኸት ዝም ብለን አስተውለን ስናየው አጠቃላይ የሰው ልጆች ሁሉ ጩኸት ነው። ክብር ለኢየሱስ ይሁን። ምክንያቱም ኃጢአት የሰው ልጆች ከእግዚአብሔር ሕልውና ስለነጠለ ልክ ሰው በዚህ መልክ በመዝሙር 42 መልክ ባይጮህም እያንዳንዱ ሰው ውስጥ ያለ የውስጥ ጩኸት ነው የጌታ መገኘት። አሜን። ስለዚህ መዝሙር 42ን የዚህ ሰው የሌዋዊው ጩኸት አድርገን መውሰድ እንችላለን። አጠቃላይ የፍጥረት ሁሉ ጩኸት አድርገን መውሰድ እንችላለን። በመሰረቱ አጠቃላይ የፍጥረት ሁሉ ጩኸት አይደለም መዝሙር 42፣ ግን ሰው ከእግዚአብሔር ሕልውና ከመለየቱ የተነሳ ልክ እንደዚህ ሰውዬ በመዝሙር በምናምን ባይጮህም ሁሉ ሰው ውስጥ ያለ ናፍቆት ነው። ወይም ሰው በውስጡ እርካታና ሰላምን ያጣበት ዋነኛ ምክንያት ከውስጡ ያጣው የእግዚአብሔር መገኘት ስላለ ነው። ክብር ለኢየሱስ ይሁን። ይሄንን እንግዲህ ካየን በኋላ በዋናነት በብሉይ ኪዳን ከሰው የእግዚአብሔርን መገኘትና አብሮነት የለየው ኃጢአት ነው። ለዚህ የመጽሐፍ ቅዱስ ማረጋገጫ ካላችሁኝ ኢሳይያስ 59 ቁጥር 1፣ ጆሮዬ ከመስማት አልደነቆረም፣ እጄም ከማዳን አላጠረም፣ ነገር ግን በደላችሁ በእናንተና በእኔ መካከል ለይታለች ይላል።
ከኔ ጋር ናችሁ? ስለዚህ የእስራኤል በደል ያመጣው ውጤት ምንድን ነው ብላችሁ ብትጠይቁኝ በእስራኤልና በተመረጠው ሕዝብና በእግዚአብሔር መካከል ልዩነት እንዲመጣ፣ በደላችሁ እንዳልሰማ ፊቴን፣ ፊቴ የሚለው ቃል normally የእኛ ፊት አይነት ማለት ሳይሆን መገኘቱን፣ presence ኡን፣ ህልውናዬን ከእናንተ በደላችሁ ለይቶኛል። ስለዚህ በዋናነት እንድታስቡ የምፈልገው ዛሬ የእግዚአብሔርን አብሮነት ወይም የእግዚአብሔርን መገኘት ከሰው የሚነጥለው ዋነኛው ነገር ሴጣን ሳይሆን ኃጢአት ነው። አሜን። ሴጣን የእግዚአብሔርን ሕልውና ከሰው መለየት አይችልም በፍጹም። ስለዚህ ሴጣን አንዳንድ ነገሮችን መነካካት ይችላል እንጂ ሕልውናውን ከኛ ማራቅ አይችልም። ግን ሕልውናውን ከኛ የሚያርቀውን ኃጢአት እንድንለማመድ ተጽዕኖ ሊፈጥርብን ይችላል። ስለዚህ ነው አሁን ይሄንን ኃጢአትን ስናይ በደንብ አስቡ። ኃጢአትን ስናይ በዋናነት የምናየው በአዳም አለመታዘዝ ምክንያት በሰው ልጆች ሁሉ ላይ ስለመጣው የኃጢአት ማንነት ወይም የወደቀው ሰው ማንነት ወይም አዳማዊ ባህሪ ብለን የምንጠራው እሱን ነው የምናየው። አሁን የዛሬው ሐሳቤ ሰዎች ቀን ዕለት በዕለት የሚሰሩት ኃጢአት ወይም ይሄ day to day በሕይወታችን የሚከናወኑ የኃጢአት ልምምዶች ሳይሆኑ የመጀመሪያውን እግዚአብሔር የሰጠንን position ያሳጣን ኃጢአት እዚህ ናችሁ። በኋላም ክርስቶስ በመስቀል ላይ መጥቶ ያስወገደው የኃጢአት ጉልበት። አሜን። በነገራችን ላይ ክርስቶስ መስቀል ላይ ሲሞት ኃጢአትን አይደለም የመታው፣ የኃጢአትን power ነው የመታው፣ ኃይሉን ነው የመታው። ወይም ኃጢአት ውስጥ drive የሚያደርገንን ጉልበት nature ኡን፣ እዚህ ናችሁ፣ ተፈጥሮን ነው ያስወገደው። እና ያንም በዋናነት ትይዙና አሁን ወደ አዲስ ኪዳን እንገባለን። ዛሬ ምሽት ወደ አዲስ ኪዳን ስንገባ እግዚአብሔር ወደ ሰው ልጆች ኃጢአት ከዛ በኋላ የእግዚአብሔር አብሮነት በሰዎች ላይ ነበር ካላችሁኝ ነበር፣ ግን የነበረው በራሱ ዓላማና በራሱ ምርጫ ነው። አሜን። ስለዚህ ከተወሰኑ ሰዎች ጋር ይሰራ ነበር እግዚአብሔር። ምክንያቱም የአዲስ ኪዳን ፕሮግራም ስለነበረው፣ አሁን ኢየሱስን የማምጣት እቅድ ስለነበረው፣ በሱም በኩል እኛን የማዳን የመቤዠት እቅድ ስለነበረው እግዚአብሔር የተለያዩ ሰዎችን እየመረጠ አብሮነቱን ከነሱ ጋር ያደርግ ነበር። ግን ያ original የእግዚአብሔር የአብሮነት ምክንያት አይደለም። እዚህ ናቸው። Original እግዚአብሔር አብሮነቱን ለሰው ልጆች ሲሰጥ የሰው ልጆች የእግዚአብሔርን አብሮነት የሚቀበሉበት ወይም አብሮነቱን የሚያስተናግዱበት ብቃትና ማንነት ስለነበራቸው ነው አብሮ የሆነው። በኋላ ግን እግዚአብሔር አብሮነቱን ያስቀጠለው ከውድቀት በኋላ ለአዲስ ኪዳን ለራሱ እቅድና ሐሳብ የተለያዩ ሰዎችን pick pick እያደረገ እንደነ ሳምሶን አይነት እንደነ ዳዊት አይነት ሰዎች ጋር እግዚአብሔር ለሆነ purpose ከነሱ ጋር ነበር። እዚህ ናችሁ። እግዚአብሔር ግን ከሰው ጋር አብሮ መሆን የሚፈልገው ለሆነ ምክንያት አይደለም። የእግዚአብሔር ሰውን የመፍጠር ዋነኛ ዓላማ ወይም ሰው የሚባል ነገር እግዚአብሔር ሲፈጥር በዋናነት ከሱ ጋር ህብረት እንዲያደርግና እግዚአብሔርም ከሰው ጋር በሰው ውስጥ ከሰው ጋር ሆኖ ለመኖር ነው። Not ለሆነ reason የሆነች ነገር ሰርቶ ለመሄድ የሆነ ነገር አድርጎ ለመለየት አይደለም። የእግዚአብሔር original plan ከሰው ጋር ለመኖር ነው። ጩኹና አሜን በሉ። ለመኖር ነው የእግዚአብሔር ዓላማው፣ በቃ መኖር ነው እንጂ ፍልስጤምን ለመምታት ሳምሶን ላይ መምጣቱ የእግዚአብሔር original ዓላማ አይደለም። እስራኤልን ለመምራት ሳሙኤል ላይ መምጣቱ የእግዚአብሔር original ዓላማ አይደለም። እነ ዳዊትን እስራኤልን እንዲያስተዳድሩ ከእነሱ ጋር መሆኑ የእግዚአብሔር original ዓላማ means እግዚአብሔር በብሉይ ኪዳን ከሰዎች ጋር ሲሆን ካያችሁት ለሆነ ለሆነ ምክንያት ነው አብሮ የሚሆነው፣ አለው አጀንዳ። በቃ ከሰውየው ጋር ካያችሁት በሰውየው ማድረግ የሚፈልገው የሆነ ነገር አለ። ግን original የእግዚአብሔር ዓላማ ያለ ምክንያት ከሰው ጋር አብሮ መኖር ነው። እስቲ ጩኹና አሜን በሉ። ይሄ ነው የእግዚአብሔር original ዓላማ። ያለ reason የሆነ ነገር ጥሎባችሁ ሊመለስ ሳይሆን፣ የሆነ ነገር ሰርቶባችሁ ሊመለስ ሳይሆን ለዘላለም ከሰው ጋር አብሮ ለመኖር እግዚአብሔር ህልውናውን ከሰው ጋር አድርጓል። ይሄ ነው የጠፋው። ስለዚህ አሁን ከሳምሶን ጋር እግዚአብሔርን ብታዩት የእግዚአብሔር original አብሮ ከሰው ጋር አብሮ የመሆን intent ኡ እሱ አይደለም። በዋናነት ይህ አይደለም። እግዚአብሔርን ከነህምያ ጋር ብታዩት በዋናነት የእግዚአብሔር original intent ከሰው ጋር የመሆን ሐሳቡና ዓላማው የኢየሩሳሌምን ግንብ ቀጥሮ ከሰውየው ለመሄድ አይደለም፣ አብሮን ለመሆን ነው። አሜን ነው። ያም የእግዚአብሔር አብሮነት የሰዎች ልዩ ስጦታ ይባላል። ልዩ ስጦታችን የእግዚአብሔር አብሮነት ነው። Special የሆነ የኛ gift ወይም ሰውን ከሌላ ነገር ሁሉ የሚለየው።
እግዚአብሔር አብሮት ያለ ፍጡር ስለሆነ ነው። ትልቁ ሀብታችን፣ እስቲ ጩኹና አሜን በሉ። ዋናው ነገራችን፣ በቃ ዋናው እግዚአብሔር የሰጠን major ነገር፣ ዋና ነገር የሱ አብሮነት፣ የሱ መገኘት ነው። ክብር ለኢየሱስ ይሁን። ይሄን ያክል ካልኳችሁ ወደ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 እንሄዳለን። ከ19 እስከ 21 ቴዲ ያነብልናል። ይሄንን ክፍል በጣም በተረጋጋ መንፈስ እናይና ከዛ በኋላ ነው መብረር ካለብን መብረር ያለብን። ስለዚህ ይሄን ክፍል እስክናይ ድረስ take off አናረግም፣ ከመቀመጫም አናረግም፣ ከየትም አናረግም። በቃ ተቀምጠን ተረጋግተን መዝሙር፣ ይቅርታ፣ ማቴዎስ ወንጌል ምዕራፍ 1 ቴዲ ከ19 ጀምረ ቶሎ ቶሎ ቀስ በደንብ።
እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ።
አዎ። ማነች እቺ ሴት? ማርያም። እጮኛዋ ዮሴፍ ጻድቅ ሆኖ ሊተዋት ስላልፈለገ በስውር ሊተዋት አሰበ። ለምን? ስላረገዘች። ከማን ነው ያረገዘችው? ከመንፈስ ቅዱስ። ለእግዚአብሔር ዓላማ ተመርጣ ጸነሰች። ዮሴፍ ሲያያት እሱ ሳይገናኛት ስላረገዘች፣ እሱ ሳይገናኛት ካረገዘች ሌላ ሰው ተገናኝቷት አረገዘች ተብሎ ነው የሚታሰበው አይደል? እንጂ ማንም ሰው የፈለገ አይነት እውቀት ቢኖራቸው ከመንፈስ ቅዱስ ነው የጸነሰችው እቺ ሴት የሚለውን መረዳት ማንም ሰው መረዳት አይችልም። ስለዚህ ነው ሳምንት እንደነገርኳችሁ መልአክ በሕልሙ ታይቶ ተገልጦ ያረገዘችው ከመንፈስ ቅዱስ ነውና ሴቲቱን አትተዋት ያለው ማርያም ብትነግረው ሊገባው አይችልም። ማርያም መጥታ ከመንፈስ ቅዱስ ነው ያረገዝኩት ብትለው ሊያብድ ይችላል። ይሄን ነገር መናገር ያለበት እግዚአብሔር ብቻ ነው። አሜን። እንደዚህ እኔ አሁን አንዳንዴ supernatural ነገር ከሰራባችሁ፣ ሰው ሊያምነው የማይችለው ነገር እግዚአብሔር በሕይወታችሁ ካደረገ፣ ስለዛ ነገር እሱ ካላወራ እናንተ አውርታችሁ ተቀባይነት ማግኘት አትችሉም። ለዚህ ነው አንዳንድ ነገሮችን እሱ በእኛ ከሰራ እሱ ራሱ ነው በእኛ እንደሰራ ለሌሎች መናገር በራሱ መንገድ። ለዮሴፍ የነገረው በህልም ነው። በህልሙ እቺ ሴት ያረገዘችው ከኔ ነው፣ ከመንፈስ ቅዱስ ነው እና ሴትየዋን አትተዋት አለላት። በህልሙ ማለት ነው። ቀጥል ቴዲ።
እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው።
በነገራችን ላይ የተናገረው በጣም እያሰበበት ነው case ኡ። ሸወደችኝ እያለ፣ ምን አይነት ሴት ነች ምናምን እያለ እያለ ነው መጥቶ የተናገረው። እሺ።
የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ።
እሺ።
ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙም ኢየሱስ ትለዋለህ።
እቺ ነገር በጣም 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 ቀስ ብለን ብናያት ደስ ይለኛል። መልአኩ መጥቶ የነገረው የተጸነሰው ኢየሱስ ለምን እንደተጸነሰ፣ የተጸነሰበት ዓላማ፣ መንፈስ ቅዱስ እችን ሴት ሲያጸንሳት ይሄን ጽንስ ለእሷ የሰጠበት፣ ይሄ ጽንስ ወደዚህ ምድር የመጣበት ዋነኛው ዓላማው ይሄ ነው ነው። ከኔ ጋር ናችሁ? በጣም በጣም እኮ የሚገርም ነው። ስሙ ኢየሱስ ትለዋለህ። ኢየሱስ ማለት የስሙ ትርጉም አዳኝ ማለት ነው። አሜን። የሚያድን ማለት ነው። ስለዚህ ስሙን ኢየሱስ፣ እሱም ሰዎችን ከኃጢአታቸው ያድናቸዋል። ስለዚህ የኢየሱስ ዋነኛ የማዳን ስራው፣ በዋናነት ኢየሱስ የሚያድነው ከኃጢአት ነው። አሜን። ስለዚህ ኢየሱስ ወደ እኛ ሕይወት ሲመጣ፣ ወደ ሰው ልጆች ዓለም ሲመጣ፣ እኛን ሲያገኘን በዋናነት ያገኘን ኢየሱስ ያዳነን ከኃጢአት ነው። ጩኹና አሜን በሉ። ከ sin ነው ያዳነን፣ ከኃጢአት። የኢየሱስ ስራ ሰዎችን ከኃጢአት ማዳን ነው።
እና መልአኩ፣ ይሄ በጣም ወሳኝ ነው። መልአኩ ሰዎችን ከኃጢአታቸው ያድናቸዋል ካላት በኋላ ይህም በነብዩ የተባለ ብሎ ነው የቀጠለው። በነብዩ የተባለ እነሆ ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙንም ማን ትለዋለች? አሁን በቃ መጣ። አማኑኤል ትለዋለች። አማኑኤል ማለት ትርጉሙ ምንድን ነው? በሉት አንዴ፣ በሉት አንዴ፣ በሉት አንዴ። እሺ ከነማ ጋር? እኛ እነማ? ለምሳሌ እኛ ውስጥ አንድ ዓለማዊ ዘሎ ቢገባስ እኛ ብሎ አንድ ጌታን የማያውቅ፣ ጌታን ያላገኘ፣ በክርስቶስ ኢየሱስ ህብረቱን ከእግዚአብሔር ጋር ያላስተካከለ ያላደሰ ሰውዬ ገብቶ ድንግል ትጸንሳለች፣ ወንድ ትወልድ፣ ስሙንም አማኑኤል ትለዋለች ተብሎ ተጽፏልና ቁጭ ብሎ እንደዚህ እንደኛ መሀል ተገኝቶ ወይም አንድ አሁን ጌታን ያልተቀበለ ሰው መካከላችን ሆኖ አብሮን አማኑኤል እያለ እግዚአብሔር ከኛ ጋር ብሎ በድብልቅ ቢል ለእሱ አይሰራም። ስለዚህ ከአማኑኤልነቱ በፊት ኢየሱስነቱ ይቀድማል። እስቲ አጠገባችሁ ላለ ሰው ከአማኑኤልነቱ በፊት ኢየሱስነቱ ይቀድማል በሉ። በሉት፣ በሉት እንደገና ከአማኑኤልነቱ በፊት ኢየሱስ ይቀድማል በሉ። አሁን አንዳንድ ሰዎች አሉ እግዚአብሔር ከኔ ጋር ነው የሚሉ አልገጥሞቹ? ከኔ ጋር ነው። እንዴት ከአንተ ጋር ሆነ? አንተ አትነግረኝም። ከኔ ጋር ነው ይታወቀኛል። No፣ አይሆንም። ምክንያቱም እግዚአብሔር መጀመሪያ ከሰው የለየ ኃጢአት የተባለ በሽታ አለ። ኃጢአት የለየው እግዚአብሔር የለየው ነገር እያለ ከመጣ ችግር አለበት። ወይም መጀመሪያ በኃጢአት ምክንያት መለየት አልነበረበትም። ስለዚህ እግዚአብሔር መጀመሪያ ከሰው ሕይወት ውስጥ የለየውን ኃጢአት በመስቀል ላይ የክርስቶስ ስራ በኩል ያንን ኃጢአት ከሰዎች ሕይወት ውስጥ በኢየሱስ አማካኝነት ካስወገደ በኋላ ሰውየው ከኃጢአተኝነት ማንነት በኢየሱስ ከነጻ በኋላ ይሄ ኃጢአት ሲሄድለት ራሱ እግዚአብሔር አማኑኤል ሆነለት። እስቲ ጩኹና አሜን በሉ። እቺ ካል እኔ አሁን ማንም ሰው እግዚአብሔር አማኑኤል ነው። አማኑኤል የሚሆነው ኢየሱስ ሆኖ ሲመጣ ኢየሱስነቱን አውቀው ከኃጢአት ማዳኑን አውቀው ከኃጢአት አዳኝ ነው ብለው አምነው ራሳቸውን ለዚህ ጌታ ኃጢአቴን አድንልኝ ብለው ለመጡና ለሰጡ በክርስቶስ ደም ከኃጢአታቸው ለታጠቡ ከታጠቡ በኋላ አብሮነቱን ከሰው ልጆች ያነሳውን ኃጢአት በደሙ ጉልበት ከሰበረ በኋላ ከሰበረላቸው ሰዎች ጋር ለዘላለም ለመኖር አማኑኤል ሆነ። እስቲ ጩኹና አሜን በሉ። ወይ አማኑኤል ሆነ። ስለዚህ አማኑኤልነቱን በኢየሱስነቱ በኩል ሄጄ ነው ማገኘው። ስለዚህ አንድ ሰው ኢየሱስን የግል አዳኙ አድርጎ ከተቀበለ ሰዎችን ከኃጢአታቸው ያድናቸዋል። ኢየሱስን ሰዎች ሲያገኙት፣ ሲተዋወቁት፣ ሲቀበሉት ከኃጢአተኝነት ማንነት ስለሚያድናቸው እግዚአብሔር ከነዚህ ሰዎች ጋር እንዳይሆን የሚከለክለው ምንም ነገር የለም። ብቸኛ እግዚአብሔር ከሰው ጋር እንዳይሆን የሚከለክለው ኃጢአት ስለሆነ። ስለዚህ አማኑኤል ጻፉ ለዓለም አይደለም፣ ለአማኝ ማህበረሰብ ነው። አማኑኤል ሊሉ ይችላሉ እንጂ አብሯቸው ሊሆን አይችልም። ይሄንን አማኑኤል በዚህ እውቀት ያላወቀ ሁሉ አማኑኤል ብሎ ዝም ብሎ የሚያወራ ከሆነ አማኑኤል መግባት ያስፈልገዋል ማለት ነው። ያላወቀው ነገር አለ ማለት ነው። እስቲ አሁን በቃ በዚህ እውነት መሰረት ስንት ሰው ኢየሱስ ክርስቶስን የግል አዳኝ አድርጎ ተቀብሏል? በትክክል እኔ ነኝ እንዴ የምነግርህ? እጃችሁን ተቀብያለሁ። ለእኔ ኢየሱስ ጌታ ነው፣ አዳኝ ነው፣ ከኃጢአት አድኖኛል፣ ወደ እሱ መጥቼ በደሙ ታጥቤያለሁ ለምትሉ ለእናንተ እሱ አማኑኤል ነው። ለምትሉ ላመናችሁ ለእናንተ እሱ አማኑኤል ነው።
ስለዚህ አሁን አማኑኤልነቱ ላይ ጥያቄ የለብንም። አብሮነቱ ላይ ጥያቄ የለብንም። እግዚአብሔር ከኛ ጋር መሆኑ ጋር ጥያቄ ለምን? በመስቀሉ በኩል ስለመጣን፣ በደሙ በኩል ስለመጣን፣ በኢየሱስ በኩል ስለመጣን፣ እግዚአብሔርን በኢየሱስ በኩል ስላገኘ ነው፣ ግንኙነት ስለጀመረን አማኑኤልነቱ አሁን ለእኔ ጥያቄ አይደለም። ስለዚህ አማኑኤልነቱ አሁን ለእኔ ከስሜት በላይ ነው፣ ከሁኔታ በላይ ነው። አማኑኤልነቱ ስለወረረኝ አይደለም፣ የሆነ ነገር ስለተሳካልኝ አይደለም። በኢየሱስ በኩል ሄጄ ከእግዚአብሔር ጋር ህብረት ስለጀመርኩ እግዚአብሔር ለእኔ አማኑኤል ነው።
አሁን እዚህ ጋር ስንግባባ ይሄን መሰረት ከጣልን አሁን ወደሚቀጥለው ነገር ሄዳለሁ። የመጀመሪያው የእግዚአብሔር አብሮነት ማረጋገጫው በኢየሱስ ማመን ብቻ ነው። በቃ እንዳትረሱ። አሪፍ የጾም ጸሎት ሰው መሆን አይደለም። እደግመዋለሁ፣ እደግመዋለሁ። የእግዚአብሔር አብሮነት ከኔ ጋር በተለየ መንገድ ነው ያለው። ለምን? በጣም ስለምጾም ካልከኝ ጾም የእግዚአብሔር አብሮነት መሰረት አይደለም። መሰረቱ በኢየሱስ ማመን ነው። ወይም የእግዚአብሔርን አብሮነት ያገኘነው ለእግዚአብሔር አብሮነት ዋጋ ከፍለን ሳይሆን ለእግዚአብሔር አብሮነት ዋጋ ተከፍሎልን። ወይም ለዚህ አሜን ያለ የተባረከ ነው። የእግዚአብሔርን አብሮነት መስቀል ካላመጣው የኔ ትጋት አያመጣውም። መስቀል ካላመጣው የኔ ጥረት አያመጣውም። የመጀመሪያ የእግዚአብሔር አብሮነት ምክንያት፣ የእግዚአብሔር አብሮነት መንገዱ መስቀሉ ነው። ጩኹና አሜን በሉ። ከዛ እንቀጥላለን። ዝም ዝም ብለህ አዳምጠኝ። እንቀጥል። ምን አሁን ይሄ አሁን ምዕራፍ 1 ላይ ሰውየው በጥይት ተመታ ከተባልክ ሞቷል አልሞተም የሚል ትተህ ወደ ምዕራፍ 2። ስለዚህ ምዕራፍ 2 እስክትገባ ድረስ conclude አታርግ። አሁን እንዴት ፓስተር ሚኪ በጾም ጸሎት እግዚአብሔር ሕልውና አይመጣም? አይመጣም። የሚመጣው በኢየሱስ በማመን ነው። ለማምጣት እየጣርክ ከሆነ አቁም። ጾም ጸሎት ለምን እንደሚጠቅም ቀጥላለሁ። ምንም በቃ አሁን ዛሬ አታቁሙ። አሁን ጾም ጸሎትን ማራከስ አይደለም፣ ጸሎትን ማራከስ አይደለም። የመጀመሪያው ግን ለዚህ አይደል ጌታ ኢየሱስ ክርስቶስ ሲሞት የቤተ መቅደሱ መጋረጃ ከላይ እስከታች ለምንድን ነው የተጋረደው? የቤተ መቅደስ መጋረጃ እኮ ማለት በብሉይ ኪዳን ቤተ መቅደሱ ለሶስት ይከፈላል። አደባባይ፣ ቅድስት፣ ቅድስተ ቅዱሳን ይባላል። አደባባይ ማንኛውም ኃጢአተኛ መጥቶ የሚቆምበት ነው። ወደ ህልውና ወደ ቅድስተ ቅዱሳን መግባት አይችልም። ለምን? ኃጢአተኛ ስለሆነ ወደ ውስጥ የመግባት ስልጣንም power ም position ም ስለሌለው ካህኑ ከኃጢአተኛው ደሙን በጉን ይቀበልና ያርድለትና ያንን ምናምን ምናምን አድርጎ ካህኑ ነው ወጥቶ የሚረጨው። ወጥቶ የሚረጨው ካህኑ፣ ሰውየው ውስጥ አይቶ አይሄድም። ወደ ውስጥ ገብቶ አይሄድም። ካህኑ ግን process ያደርግና አጥር ውጭ ሄዶ ባርኮት ሰውየው አጥር ውጭ ነው የመጣው፣ አጥር ውጭ ነው ወደሚረጭበት፣ አጥር ውጭ ነው የሚለው፣ ከአጥር ውጭ ነው የሚመለሰው። ወደዛ መግባት አይችልም። ግን አሁን ኢየሱስ ክርስቶስ ሲሞት ያ ሰውና እግዚአብሔርን የለየው ግድግዳ ወይም ያ ቤተ መቅደስ ውስጥ ያለው መጋረጃ ከላይ እስከ ታች፣ ከላይ እስከ ታች ብዙ ጊዜ ነው የምነግራቸው። መጋረጃው የተቀደደው ከታች ጀምሮ አይደለም። ከታች ቢቀደድ ሰው ነው የቀደደው ይባላል። ታች ላይ ሁሌ ሰው አለ። ከላይ ጀምሮ ማለት የእግዚአብሔርን ሕልውና መልሶ ከመስቀሉ ስራ የተነሳ የላከው እግዚአብሔር ነው። ጩኹና አሜን በሉ።
ህልውና መገኘት።
እኔ አሁን ይኸውላችሁ በጣም dive ልግባ ካልክ ነው እነ ጸሎትን እየጨመርክ መሄድ ያለብህ። ጠልቄ እነ ጸሎት እነ ጾም ነው ልንገራችሁ። እኔ አሁን እናንተ ፊታችሁ ስለተባለ እነሱ no አላመጡትም። ያመጣው መስቀሉ ነው። እስቲ ጩኹና አሜን በሉ። ከሰማይ ማለት እግዚአብሔር ምን ማለት ነው? ክርስቶስ ሲሞት እግዚአብሔር አሁን መንገድ አገኘው አለ። ልክ ክርስቶስ መስቀል ላይ መጥቶ ሲሞት እግዚአብሔር ወደኛ ለመምጣት access አገኘ። ለምን? መጀመሪያ ከኛ የለየው ኃጢአት በመስቀል ላይ ስለተቀጣ። ለዚህ እኮ ነው እግዚአብሔር ከመስቀሉ ኢየሱስ ዞር ያለው። ለምንድን ነው ዞር ያለው? ኢየሱስ ሲሞት ኤሎሄ ኤሎሄ ላማ ሰበቅተኒ፣ አምላኬ አምላኬ ለምን ተውከኝ? እግዚአብሔር ክርስቶስን ሲያየው ክርስቶስ ሆኖ አይደለም ያየው፣ ያየው ኃጢአተኛ ሰው ሆኖ ነው። የእኛን ኃጢአት የተሸከመ። እግዚአብሔር ዞር ያለው ከኃጢአተኛው ሰው ነው እንጂ ከክርስቶስ አይደለም። ኃጢአት ከሰው እግዚአብሔርን እንዳባረረው ለማሳየት ከመስቀሉ ኢየሱስ ዞር አለ። ልክ የመስቀሉ ኢየሱስ ወይም ኃጢአትን የተሸከመው ክርስቶስ በመስቀል ላይ ሲሞት ኃጢአት ነው የሞተው፣ ክርስቶስ አይደለም የሞተው። ልክ ኃጢአት ከሞተ በኋላ እግዚአብሔር ወደኛ ተመልሶ የመምጣት access፣ እድል፣ መንገድ አገኘ።
መሰረቱ ይሄ ነው። የህልውናው መሰረት፣ የህልውናው መሰረት ከባድ አገልጋይ በመካከላችን መመላለሱ አይደለም።
ቤኒን በዚህ ሲገባ ካንገዳገደ ስለ ህልውናው ያለ መረዳት የተንገዳገደ ስለሆነ እንጂ ቤኒን ስለገባ አይደለም። የእግዚአብሔር ህልውና ምክንያቱ ኢየሱስ እንደሆነ ካወቅ ቤኒን ሳይገባ፣ ሚኪ ሳይገባ መንገዳገድ ትጀምራለህ። የሆነ አገልጋይ ሳይገባ መንገዳገድ ትጀምራለህ። ለምን? የህልውናው መሰረት የሆነ፣ የህልውናው ባለቤት የሆነ እግዚአብሔር already
በጣም ስለምንቀጥለው ጠለቅም እያለን እዚህ ላይ ካልቆምን እንቸገራለን። ምክንያቱም ህልውናው ከሰው ጋር ይመጣ ከሰው ጋር የሚሄድ፣ ከኛ ጥረት ጋር ይመጣ ከኛ ጥረት ጋር የሚሄድ፣ ከኛ ትጋት ጋር እንደዚህ ካረከው ስተጋ ስተጋ ሲሰማ ሲሞቅ፣ ሳተጋ ሳተጋ ሲጠፋብህ፣ ስትቸገር፣ መከራ ስትበላ ገዳም አልገባም እንጂ የገዳም አይነት life ነው የምትኖረው። Base ኡ እሱ አይደለም። Already Christ ሲሞት፣ በነገራችን ላይ ምን መሰለህ፣ ህልውና እኮ አይደለም የመጣው፣ ደሙ እኮ ህልውና ብቻ አይደለም ያመጣው፣ ቤተ መቅደስም እኮ ነው ያደረገ። Already ማደሪያው ማድረገ እኮ ሁለት ስራ እኮ ነው የሰራው። ልክ ኢየሱስ ሲሞት tabernacle አደረገ። ደሙ አንተን የሕያው እግዚአብሔር ማደሪያ እንድትሆን ለዚህ እኮ ነው ማደሪያዎች እንዴት ያምራሉ፣ እንዴት ያምራሉ። ለምንድን ነው የሚያምሩት? በጣም የተቀደሱ ናቸው፣ በጣም ያማሩ ናቸው። ምክንያቱም የቤተ መቅደሱ ውበት ድንጋዩ አይደለም። የቤተ መቅደሱ ውበት በቤተ መቅደሱ የመጣ፣ በቤተ መቅደሱ የተገለጠ የእግዚአብሔር ህልውና ነው። ዛሬ ኢየሱስን ያመነ ባዶ አይደለም። አብሮነቱ አብሮ አለ፣ ህልውናው አብሮ አለ። ይሰማ አይሰማ ሌላ ጉዳይ ነው።
አንድ ሰው ጮኾ አማኑኤል ይበል። This is the base። በኢየሱስ ማመንህ ነው እግዚአብሔር አብሮ እንዲሆን ያደረገው። በቃ እኮ ያመንከው ቀን እንደዚህ ሆንክ። እግዚአብሔር አንተ መቼም እዚህ ልጅ ውስጥ ስለማልገባ ነው እንዲህ ማሳያችሁ። እንዴት ልግባ ውስጡ? እግዚአብሔር አሁን በውስጥ ነው፣ በውጭ ነው፣ በፊት ነው፣ በኋላ ነው። መዝሙር 23 እንደሱ አይደል የሚለው? እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ በዕረፍት ውኃ ዘንድ ይመራኛል ማለት ከየት ነው ያለው? ከዛ ደግሞ ሲጨርስ ምሕረትና ቸርነትህ በዚህም አለ፣ በዚህም አለ፣ እዚህም አለ። እስቲ ጩኹና አሜን በሉ። በኢየሱስ ያመነ ከኃጢአት የዳነ ሰው ነፃ አይደለም፣ ነፃ አይደለም። እንዴት እግዚአብሔር ነፃ ያደርጋል? በእሱ አምነህ ነፃ ካደረገ እኮ ያ ድሮ ስታመልከው የነበረው አጋንንት አይለቀም። አሁን እኮ አብሮነቱ እኮ ነው ተመልሶ attack እንዳያደርግ ያደረገ። ለዚህ ነው እግዚአብሔር ብሉይ ኪዳን እንኳን ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ እስከ ዘላለም በአብርሃም በመረጠው ሕዝብ ዙሪያ ነው። በአብርሃም በመረጠው ሕዝብ ዙሪያ የሆነው ሕዝቡ የተቀደሰ ስለነበረ ብቻ ሳይሆን በአብርሃም የተመረጠ ስለሆነ foundation ኑ መመረጥ ነው። አሁን ደግሞ foundation ኑ መስቀል ነው። ወይ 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 ወይ! አንድ ሰው ጮኾ አሜን ይበል። አማኑኤል፣ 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 አማኑኤል ባይወር ቢወራውን አማኑኤል፣ ቢሞቅ ባይሞቅ አማኑኤል፣ አማኑኤል፣ አማኑኤል። በደንብ በደንብ እግዚአብሔር በእኔ ውስጥ እንዳለ፣ ከኔ ጋር እንዳለ በጣም እርግጠኛ ነኝ። ኧረ አሜን በሉ። ለምን ሁኔታ አይደል? አሁን እኛ እኮ በጣም ማጣሪያችን የኛ ልክ አይደለም። አሁን እኮ የተሳሳተው የእግዚአብሔር ሕልውና የምናረጋግጥባቸው ማረጋገጫዎች እኮ ስለሳቱ ነው። ትምህርቱ ሌላ ክፍል ያስፈልገዋል በላይሽ ግን የመጀመሪያው የህልውናው መሰረት በኢየሱስ ማመን ነው። በቃ ይሄ ነው መነሻው። መነሻው በኢየሱስ ስላመንኩኝ ነው የጌታ ህልውና ከኔ ጋር ያለው፣ የጌታ ህልውና በውስጥ ያለው፣ አብሮነቱ ከኔ ጋር ያለው። ስለሚሰማኝ አይደለም፣ ስለማይሰማኝ አይደለም፣ ስለሚሞቀኝ አይደለም፣ ስለሚበርደኝ አይደለም። አሁን የኔ ስሜት የሚያመጣው የሚወስደው እግዚአብሔር የለም። የተመሰረትኩት በቃሉ ላይ ነው። Foundation ኔ መሰረቴ ቃሉ ነው። እሱ መጥቶ አሁን ሰዎችን ኢየሱስ ትያለሽ ሰዎችን ከኃጢአታቸው ያድናቸዋል ካለ በኋላ ይሄም በነብዩ የተባለው ድንግል ወንድ አማኑኤል ካለ ማቴዎስ 1:21 የኔ እግዚአብሔር ከኔ ጋር የመሆኑ አብሮነቱን የሚነግረኝ ጥቅስ ነው። ከጥቅስ በላይ በምን ላጣራ?
የሆነ ነብይ አሁን መጥቶ ወንድሜ ጌታ ካንተ ጋር ነው ካለ ከማቴዎስ ወንጌል 1:21 በኋላ ነው የነገረ። አትጠራጠረውም፣ ቃሉ ቀድሞ ስላለ።
በጣም ምንም ከእግዚአብሔር ቃል የራክ ከሆንክ ስታለቅስ ትውላለህ። በምንድን ነው ከኔ ጋር አሁን እኔ እንዴ ሲጀመር መጀመሪያ እስከ አንተ ጋር ምን አለው እሱ? እንደው ምን ተገኝቶ? ምንም አልተገኘብህም። አንተ የጠፋው ልጅ አይነት ነህ። አባት እንዲሁ ከሩቅ አይቶ በርህራሄው ያቀፈ። አሁን የጠፋው ልጅ እውነት የሚያስደስተው የታረደለት ፍሪዳ ምናምን ነው? የሚያስደስተው ልብሱ መመለሱ ነው? አይደለም እኮ። መጀመሪያም እኮ ከአባቱ ነው የጠፋው። በነገራችን ላይ ሰፈሩም እኮ አይደለም፣ አባቱ እኮ ነው። ክርስትና እኮ የመንግስተ ሰማይ ምናምን ጉዳይ እኮ የቦታ እኮ አይደለም፣ የእግዚአብሔር ጉዳይ እኮ። የሰፈር የመሄድ የመመለስ የምናምን ሳይሆን በቃ እሱ እግዚአብሔር። በነገራችን ላይ እንዳልኳችሁ ነው። እግዚአብሔር ሁሉን ሰርቷል፣ ሁሉን ሰጥቶናል። ሁሉ ነገር ግን እሱን አይሰጠንም። ስለዚህ አሁን የሆነ አሁን ደፋር ሰው አግኝቷችሁ ኧረ እሱ ከኔ ጋር ነው ሲላችሁ የመጀመሪያ ጥያቄያችሁ ኢየሱስን ተቀብላል? አዎ ካላችሁ ከኃጢአት ነጽቷል፣ አማኑኤል ሆኖለታል። ካላላችሁ ወደ ኢየሱስ መምጣት አለበት። ዘሎ አማኑኤል ላይ ፊት የለም። ፊት እርከን ሰብሮ አማኑኤል አይሆንም። መጀመሪያ ኢየሱስ በመስቀሉ በኢየሱስ በኩል ማለፍ አለበት። በኢየሱስ ካላለፈ አማኑኤል አይደለም እግዚአብሔር ላይ ሰውዬ። ይህም ያክል ካልኳችሁ የአብሮነቱ ማረጋገጫ ቃሉ ብቻ ነው። ከቃሉ በላይ የእግዚአብሔርን አብሮነት ለእኔ የሚነግረኝ ምንም የለም። ልጆች እያለን በተለያየ ልምምድ እግዚአብሔር አብሮ ሲመስለን፣ የሄደብን ሲመስለን፣ የመጣ ሲመስለን፣ የራቀ ሲመስለን፣ ራቀ ስንል የሆነ ነገር ለማድረግ ስንሞክር፣ የቀረበ ሲመስለን ደረስ ስንጨምር፣ ግን እሱ አይደለም። አሁን ከምንድነው ከምን foundation ተነሳን? በኢየሱስ ላመነ ሁሉ እግዚአብሔር አማኑኤል ነው። አጠገባችሁ ላለ ንገሩት። በኢየሱስ ላመነ ሁሉ በሉት እግዚአብሔር አማኑኤል ነው። በኢየሱስ ላላመነ ሁሉ እግዚአብሔር አማኑኤል አይደለም። አንድ ጊዜ ደግሞ በኢየሱስ ያመነ በሉት እግዚአብሔር አብሮት አለ። በኢየሱስ ያላመነ እግዚአብሔር አብሮት የለም። ይህ እውነተኛ ወንጌል ነው በሉት። ይሄን ከተቀበላችሁ ይሄን አጽድቀን ወደሚቀጥለው እንለፍ። በጭብጨባ እናጽድቀው። ይሄን ካጸደቅን በኋላ ሁለት ነገሮች የእግዚአብሔርን አብሮነት ሊነግሩን አይችሉም። አንደኛ ሁኔታ ጻፉ፣ ሁለተኛ ስሜት። ሁለቱ የእግዚአብሔርን አብሮነት መስካሪዎች አይደሉም፣ ማጣሪያዎች አይደሉም። ስሜትና ሁኔታ የእግዚአብሔርን አብሮነት ማጣራበት ማረጋገጥበት ነገር አይደለም። ቃሉ ብቻ ነው። በቃ አራት ነጥብ። ስሜትና ሁኔታ የእግዚአብሔርን አብሮነት የምታጣሩባቸው ነገሮች ከሆኑ ለሰይጣን ውጊያ ትጋለጣላችሁ። ይሄ foundation ነው። ምን ምን ስታገኝ ነው እግዚአብሔር አብሮህ እንዳለ የሚሰማ? ምን ምን ስታጣ ነው እግዚአብሔር ትቶ ሄደ ይመስልህ? ራሳችሁ መልሱት። አገልግሎት ላይ ራሱ ዛሬ እግዚአብሔር ከሚኪ ጋር ነበር፣ ዛሬ እግዚአብሔር ከሚኪ ጋር አልነበረ የምትሉት በምክንያት ነው። ማን አጣሪ ኮሚሽን አደረጋችሁ? ዛሬ ትቶት ሄዶ ነበር፣ ብቻውን ነው የቆመው። ትናንት መጥቶበት ነበር። የመጀመሪያው ማወቂያውንስ ማሰጣችሁ? እግዚአብሔር ከኔ ጋር የሆነው ስለማገለግል አይደለም፣ በኢየሱስ ስላመንኩ ነው። ይኸውላችሁ አሁን ለሰይጣን ውጊያ ሁሉ መንገድ ዘጋለሁ። በኢየሱስ ስላመንኩኝ እግዚአብሔር ከኔ ጋር ነው። በቃ የህልውናው መሰረት እምነት ነው፣ መስቀል ነው፣ ኢየሱስ ነው ካላችሁ አሁን ከኔ ጋር ለመሆኑ ይሄ እግዚአብሔር ቃል የመስቀሉ ስራ በቂ ማረጋገጫ ሰጥቶኛል። በቃ አሁን ቀጥሎ ወደዚህ ከኔ ጋር አብሮ ወዳለ ጥግ ወደሌለው እግዚአብሔር ወደ ውስጡ ወደ ህልውናው ጥግ እንዴት እየዋኘው እየጨመርኩ እሄዳለሁ? ሌላ ጥያቄ ነው። ከኔ ጋር ናችሁ? ወይም የዋናው ዳር ዳር ላይ መዋኘትና እንደኔ እኔ አሁን ዋና እችላለሁ፣ ግን በማንም ስታይ ሳይሆን በራሴ ከትናንት ልምዴ አንጻር፣ ከትናንት ችሎታ አንጻር እችላለሁ። ከማን ጋር ተወዳድረህ? ከራሴ ትናንት ጋር። ደግሞ አሉ ሸው ብለው መጥተው የውሃውን ገንዳ ታች ገብተው ነክተው ደግሞ የሚወጡ አሉ። እኛ ደግሞ እንትን እያዝን ዳር ዳሯን ልሰጥም ስትል ትልና ደግሞ ትንሽ ይህ አይነት የእግዚአብሔር ሕልውና ውስጥ መኖርና በጣም ጠልቆ ገብቶ deep የሆነ የጌታ ነገር ውስጥ ገብቶ መውጣት ራሱን የቻለ ልምምድ አለው፣ መጽሐፍ ቅዱሳዊ እውነት አለው። ግን ዛሬ አብሮነቱን የምናረጋግጠው በኢየሱስ በማመናችን ብቻ ነው። ልክ አንድ ቀን ቲቪ ላይ አንድ ሰው ሲመሰክር ሰምቼዋለሁ። በቃ ከሴጣን በጣም እየመጣ እንትኔን እየነካ እግሬን፣ አፍንጫዬን፣ ጆሮዬን ምናምን እያለ የሚመስል አንዳንድ ሰው ታውቃላችሁ፣ የእግዚአብሔር አብሮነት ከሚሰማው በላይ በጣም ከባባድ ነገሮች የሚሰሙት ሰው፣ ይሄ እኮ የአእምሮ ችግር፣ የአስተሳሰብ እኮ ችግር። ራስ ሰይጣን ትሰበስባለህ፣ ራስ ታባራለህ፣ ራሱ ሄዱ ይመስለዋል፣ ራስ ታመጣለህ። ለምን እንዲህ ትሰቃያለህ? በቃ እሱ ለአንተ አማኑኤል ነው። በኢየሱስ ያመንክ ቀን ላይለቅ ይዟል። ለዚህ እኮ ነው ከኔ እጅ ማንም ሊወስዳቸው አይችልም፣ ማንም ከእጄ ሊነጥቃቸው አይችልም። ለዚህ እኮ ነው የተጠበቅከው፣ በእጁ ላይ ስላለ፣ መኖሪያ እጁ ስለሆነ እኮ ነው። ሰዓት ይዟል። አማኑኤል፣ በኢየሱስ ላመነ እግዚአብሔር አማኑኤል ነው። አንዴ እንፎክርበት እስቲ። በኢየሱስ ላመነ እግዚአብሔር አማኑኤል ነው በሉ እስቲ። ድገሙት። በኢየሱስ አምኛለሁና እግዚአብሔር ለእኔ አማኑኤል ነው። ማንም አያረጋግጥልኝም። የማይዋሸው ቃሉ ነግሮኛል። እግዚአብሔርና ቃሉ ሁለት አይደሉም። እግዚአብሔር ቃሉ ነው በሉ። ቃሉም እግዚአብሔር ነው በሉ። ቃሉ ያለውን እግዚአብሔር ብሏል በሉ። እግዚአብሔር ያለውን ቃሉ ብሏል በሉ። ከዚህ የተነሳ ከሁኔታ በላይ፣ ከስሜት በላይ፣ ከነገሮች በላይ እግዚአብሔር ከኔ ጋር እንዳለ እርግጠኛ ነኝ። Praise God፣ ሃሌሉያ። ሞቅ ያለ ጭብጨባ አምጡለት። ይሄን መሰረት ጣልን። አሁን ይሄን ከጣልን በኋላ ቢቀናኝ እሱ ለእኔ አማኑኤል ነው፣ ባይቀናኝ እሱ ለእኔ አማኑኤል ነው። መዝሙር 23 ሳምንት ነግሬያችኋል። በለመለመ መስክ ቢያሰማራኝ እሱ ለእኔ አማኑኤል ነው። በሞት ጥላ መካከል ብሄድ እሱ ለእኔ አማኑኤል ነው። በምንም ነገር ውስጥ ባልፍ እግዚአብሔር ከኔ ጋር ያለው ግንኙነት ኪዳናዊ ነው። Whatever, whatever፣ በጣም በከባድ ነገር ውስጥ እያለፍኩኝ ነው። ቁጭ በል፣ ቁጭ በል። ምን ያንቀሸቅሻል? እግዚአብሔር ለእኔ አማኑኤል ነው። ይሄ የማይናወጥ አለት ነው። ጩኹና አሜን በሉ። በቃው ሴጣን ምንም ሊለኝ አይችልም። እንትን ነክቶ እግዚአብሔር ትቶ ሄዷል ሊለኝ አይችልም። እንትን አበላሽቶ እግዚአብሔር ትቶ የእኔ መሰረት ማቴዎስ 1:20ና 21 ነው። እግዚአብሔር በክርስቶስ ከማመን የተነሳ ለእኔ አማኑኤል ነው። በነገራችን ላይ ይችል ልንገራችሁ፣ ክርስቲያን process ውስጥ ይቸገራል እንጂ ለምሳሌ ትናንትና ማታ ኳስ ጨዋታ ነበር። አርሴናል እና ሌስተር ሲቲ የሚባሉ ክለቦች ማታ ተጫውተዋል። 3-1 አርሴናል አሸንፏል። Live የተጫወቱት ትናንትና ምሽት ነው። ዛሬ ግን አሁን እኔ ቤት ገብቼ DStv ብከፍት replay አለው። Replay ላይ እኮ ልባችሁ አይመታም። ማገባ ማላገባም በስንት ደቂቃ እንደሚሞከር ይታወቃል። ጎሉ ስንተኛ ደቂቃ ላይ እንደገባ የክርስቲያኒቱ እኮ replay ነው። ምንም እኮ መንቀጥቀጥ የለብህም። Live አይደለም። Live ን ጨርሶ replay ነው የሰጠ። Replay ላይ እኮ ምን ማለት ነው? Replay እኮ ውጤቱን ታውቀዋለህ። የክርስትና ሕይወት እኮ result process ኡ እንጂ እኮ ከባድ result ኡ ይታወቃል። ምን ማለት ነው? ክርስቶስ እኮ እቺ ጽዋ ከኔ ትለፍ ያለው process ኡን ነው። Result ኡ እኮ ከ3 ቀን በኋላ result ኡን እኮ ያውቀዋል። ከ3 ቀን በኋላ እንደሚመለስ። ከብዶን የምንጸልየው result ኡ ጠፍቶን አይደለም፣ process ኡን የምንችልበት ጸጋ እንዲመጣ እንጂ በስተመጨረሻ ወይኔ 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 በእርግጠኝነት ዓለምን አሸንፋችኋል ተብሎ እኮ የተጻፈው already አሸንፎ የጨረሰ ጨርሶ የሰጠን ጌታ ስላለ ነው። ስለዚህ ሰይጣን አሁን እኛን ማስደንገጥ አይችልም። Replay ነው፣ replay ነው፣ replay ላይ ያለ ነው። አውቀነዋል። ፍጻሜያችንን አውቀናል። አብሮነቱ ገብቶናል። የተደረገልን ነገር ገብቶናል። የተሰጠን ነገር ገብቶናል። ነገሮች ሁሉ እንዴት እንደሚሆኑ መስቀሉ ላይ ያለ የ9 ሰዓት ቆይታ፣ መቃብር ውስጥ ያለ የ3 ሰዓት ቆይታ፣ የ3 ቀን ቆይታ ነው አሁን እያስጨነቀን ጽዋ ጽዋ እያልን ያለ ነው process ኡን ነው እንጂ ከ3 ቀን በኋላ ያለው ነገር ወዲህ ለዛ አይደል በቁሙ እያለ ከ3 ቀን በኋላ እነሳለሁ አፍርሱት ምናምን የሚለው result ኡን እኮ እያወራ ነው ያለው። በጣም result ኣችሁ ነግራችኋለሁ። ፍጻሜያችሁ ያማረ ነው። የእግዚአብሔር ነገራችሁን አስተካክለዋል። አሁን process ላይ ነው እንጂ የምትቸገሩት result ኡ ነገር ደግሞ process ላይ አይቆምም እኮ። Process እኮ ማብቂያ አይደለም። Result የሚባል ነገር አለ after process። ስለ ሰይጣን process ኡ ላይ እንዲያበሽቀን እድል አንሰጠውም። Result ኡን እያየን እንዘምራለን። Result ኡን እያየን እናመሰግናለን። Result እስቲ ጩኹና አሜን በሉ። አማኑኤል whatever ይሄንን ማመን ያቃተ ቀን አማኝ አይደለም። በቃ አማኝ ማለት ኢየሱስን እንዳገኘ እርግጠኛ የሆነ ሰው እግዚአብሔር ለሱ አማኑኤል እንደሆነ እርግጠኛ ሆነ። ማንም ሊያረጋግጥልኝም ሊነሳኝም አይችልም። ከአንተ እግዚአብሔር ሄዷል ሊለኝ አይችልም። በነገራችን ላይ አንድ ጥሩ ነገር ልንገራችሁ፣ እናንተ matured እንደሆናችሁ ስለማስብ የኃጢአት life ራሱ life ኣችሁ ካልሆነ በስተቀር፣ ልምዳችሁ ካልሆነ በስተቀር፣ ሁሌ የምትኖሩበት ካልሆነ በስተቀር የአንድ ቀን ኃጢአት እግዚአብሔርን ከነጭው አያደርገው። ለዚህም እኮ ነው ተመልሰህ የምትወድቀው ስላለ እኮ ነው። አብሮ የመመለስ እድል እኮ የሰጠ አብሮነቱ ነው። ቢተውማ አልቆላል። ቢተውማ በቃ period። ወድቀን የተነሳ ነው እኮ ስላልተው መልሰን እኮ ለምን ቆመን? በከባድ ነገር መልሰን ለምን ተገኘን? ነበር አብሮን አልለቀቀንም እኮ። እሱን ቀጥታ ፊልም ያደረግ ሲያቅተን ሰው ሲያስነሳብን እንትን ሲያነሳ እንትን ሲያደርግ እንዲህ ከቦ አይደል የመለሰን። ስሙ የተባረከ ይሁን። ህልውና መገኘት ያስጮኸኛል ጠዋትና ማታ። በነገራችን ላይ ዘማሪው ጥሩ ዘምሯል። ህልውናው ከኔ ጋር ነው ከኔ ጋር አይደለም የሚል ጥያቄ አይደለም ያለው። ውስጥ ሆኜ እጮዋለሁ ነው፣ ጥሩ ነው። እያየው እየተደነቅኩ እጮዋለሁ፣ ጥሩ ነው። ገርሞኛል፣ ጥሩ ነው። አሁን አንድ ጥንካሬ የሚያስፈልገን፣ አንድ ብርታት የሚያስፈልገን መዝሙር 23 ቁጥር 4 ነው። የህልውናው ፈተና እሱ ነው። የህልውናው ፈተና፣ ህልውናው አሁን በነገርኳችሁ እውነት መሰረት ከእናንተ ጋር እንደሆነ ካላወቃችሁ በሞት ጥላ መካከል ስታልፉ የህልውናው ከእናንተ ጋር መሆንና አለመሆን በዚህ እውነት ላይ ካልተመሰረታችሁ ፈተና ይሆንባችኋል። ይሄ ነው የህልውናው ፈተና።
ሴጣን ወደ ኢየሱስ ክርስቶስ ማቴዎስ 4 ላይ የመጣው በራበው ጊዜ ነው። 40 ቀንና 40 ሌሊት ጾሞ ሲራብ ሴጣን ስትጠግቡ አይደለም የሚመጣው፣ ስትራቡ ነው። የጠገብክ ቀን ስሜትህ እግዚአብሔር ካንተ ጋር እንደሆነ እንደሚነግርህ ሴጣን ያውቃል። ስሜትህ የተጠቃ ቀን ነው የሚመጣው፣ ምላሱን የሚያወዛውዝብህ። ነገሮች ጥሩ፣ ቅድም እንዳልኳችሁ በለመለመ መስክ የተሰማራ ቀን አይመጣም። ሳሩ እንደሚሰብክ ያውቃል። ሳር ያጣ ቀን ነው የሚመጣው። በነገራችን ላይ ሴጣን ወደ ኢየሱስ የመጣበትን ጊዜ ስታጠኑ የመጀመሪያው የእሱ የክርስቶስ ሁኔታ በተራበ ጊዜ ነው። ሁለተኛ ቦታው ምድረ በዳ ነው። የተገኘበት ነገር ነው የተመቸው። ግን ደስ የሚላችሁ ከዛ በፊት ማቴዎስ 3:17፣ ማቴዎስ 4 ከመግባቱ በፊት፣ ምድረ በዳ ሄዶ ከመፈተኑ በፊት በእርሱ ደስ የሚለኝ የምወደው ልጅ የሚል ቃል መጥቷል። ስለዚህ የእግዚአብሔር ፍቅር ማረጋገጫ ቦታው አልነበረም፣ ቃሉ ነበር። በእርሱ ደስ የሚለኝ የምወደው ልጄ ብሎት ነው ምድረ በዳ የገባው። ማቴዎስ 3 ላይ ሲጠመቅ ሰማይ ተከፈተ፣ መንፈስ ቅዱስ በግራ መሳበት በምወደው በእሱ ልጄ ካለው በኋላ ይሄ ቃል ከእግዚአብሔር፣ አንዳንዴ ፈተናችን ያለንበትን ሁኔታ ማመንና እግዚአብሔርን ያለንን በማመን መሃል ነው የተንጠለጠል ነው። በነገራችን ላይ ሁኔታ ተለዋዋጭ ነው፣ ቃል ግን አይደለም። Always ቃሉ firm ነው። ስለዚህ የኢየሱስን ሁኔታ የእግዚአብሔር ቃል መቅደሙ ደስ አይልም? ያለ ቃል ምድረ በዳ አለመግባቱ ደስ አይልም? አብዛኛዎቻችን ትወደኛለህ ወይ ምንለው በሞት ጥላ መካከል ስናልፍ ነው። ታውቀኛለህ ወይ? ሁሉን አዋቂ የሚለው ትምህርቱ ሊጠፋባቸዋል። ይህ ብዙ ነገር በሞት ጥላ መካከል ስናልፍ፣ በሞት ጥላ መካከል ዳዊት እኮ ነው ያለው። በሞት ጥላ መካከል፣ በነገራችን ላይ የዳዊት የሞት ጥላ ምን ምንድን ናቸው ካላችሁን፣ ልጁ ሲያባርረው፣ አቤሴ ሳኦል ሲያባርረው፣ አኪጦፌል ሲመክር፣ የዳዊት ታሪክ ውስጥ ያሉ ችግሮች ተደምረው ነው የሞት ጥላ የሆኑት። በእነዚህ ሁሉ እውነት እንደ ልቤ ብለኸኛል። አንዱና አደገኛው ነገር ታዲያ ምንድን ነው? ይሄንን የሰይጣን ስትራቴጂ የሚደግፉ ትምህርቶች፣ የእግዚአብሔርን ቃል ተንተርሰው የሚነገሩ ጥቅሳዊ አስተሳሰቦች መኖራቸው ሰይጣን በእንደዚህ አይነት ሁኔታ ብዙዎችን እንዲጥልና እንዲያንገዳግድ እድል ሰጥቶታል። Teaching ኦች ማለት የሰውን እምነት የምንለካባቸው የሰዎች የህይወት መቀየርና የሰዎች ከጌታ ጋር ያላቸው የመንፈሳዊ ህይወት ማደግ ሳይሆን እምነት ማግኘት ስለሆነ፣ ያገኘ በጣም እንዳመነ ስለሚነገር፣ ያጣ እምነት እንደጎደለ፣ እነዚህ አይነት ትምህርቶች ሴጣን ሰዎችን በሁኔታ እንዲያዳክም እድል ሰጥቶታል። እንዲያሰለቻቸው፣ እንዲዳከሙ ትምህርት አግዞታል። ያለው ሰው፣ ያገኘ ሰው፣ በደንብ የሆነ ነገር ያገኘ ሰው በደንብ ያመነ ነው። በደንብ የሆነ ነገር ነው። የሚወረወረውን ቃል የሚቀልብ ነው። ሌላው ዝም ብሎ ነው። መከራ እንኳን በጥቅስ ተደግፎ እንዲሁም ከባድ ነው። በደንብ ነው የሚያደቅህ። ከዛ በኋላ ትምህርት አለ፣ አለማመን ይነገራል። ለእግዚአብሔር እንግድነት ባዳነት ይሰማሃል። እንደ no በሞት ጥላ መካከል ባልፍ አንተ ከኔ ጋር ነህና። እንደውም በነገራችን ላይ ደረቱን ነፍቶ ያወራው ሰውየው ሞት ጥላ ውስጥ ነው። በቃ ዳዊት በጣም matured እንደሆነ የምታውቁት በሞት ጥላ መካከል እግዚአብሔር እረኛዬ ነው የሚያሳጣኝ፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። በቃ period። መርቶኝ ነው እዛ ጋር የደረስኩ ካለ በኋላ ቁጥር 4 ላይ ሁለቱም ነው ያለው። በሞት ጥላ መካከል ብሄድ አንተ ከእኔ ጋር ነህና። እንዴት አይነት ጥንካሬ ነው! ክብር ለኢየሱስ ይሁን። ነህና ክፉን አልፈራም። አሁን ልቀጥል ነው። ፓፓፓ ልቀጥል ነው። Preach it የሚለኝ የለም። እኔ አንዳንዴ በጣም የሚደንቀኝ ነገር ወገኖች፣ አሁን የሞት ጥላ የሚለው ነገር አሁን በግል ደረጃ አሁን በእያንዳንዳችን የግል ህይወት ውስጥ ምንም ችግር ባይኖር እንኳን እንደ ሀገር አለብን። ስለዚህ እንደ ኢትዮጵያዊ በሞት ጥላ መካከል እያለፍን ነው፣ እያለፍን ነው። ግን አሁን ልዩነቱ ምንድን ነው? ማለፍ አይደለም። አንተ ከኔ ጋር ነህና የሚልና የት ጥሎኝ ሄደ የሚል፣ የት ሄደ እዚህ ጋር እግዚአብሔር የሚሉ ሰዎች አዛ ጋር ይፈታል። አሁን ማለፍ አለማለፍ every ይሄ ራሱ እዚህ አላልፍም የሚለው ሰውዬ deny እያደረገ ነው እንጂ ያልፋል። Deny ምንድን ነው? Deny ምንድን ነው? Deny እያለፍክ ከሆነ እያለፍክ ነው። ሁኔታው ጥሩ ካልሆነ ጥሩ አይደለም። አማርኛ አይደል እንዴ? መግባቢያ አይደል? የቋንቋ እኮ መግባቢያ ነው። አሞኛል እኮ የምልህ ስሜቴ ስለታመመ ነው። አማርኛ አይደል እንዴ? አላመመኝም እንዴት ነው የምልህ? ምን ማለት ነው? እምነትና ድርቀት መለየት አለበት። ድርቅ ያለ ነገር ነው። አንዳንዱ የሚያናደኝ እኮ መባሉ አይደለም፣ የተለየ ነገር እንደተማረ ደግሞ የሚያስብ ይህን ሰምቶ ተገለጠ የሚል እኔ እሱ እኮ ነው የሚገርም። ምንድን ነው የተገለጠው? ዳዊት እንደዛ ሆኗል። አብርሃም ልጅ በማጣት ተፈትኗል። ይስሐቅ እንደዛ ተፈትኗል። ያዕቆብ እንደዛ ተፈትኗል። ዳዊት እንደዛ ተፈትኗል። ኢዮብ እንደዛ ተፈትኗል። ጳውሎስ እንደዛ። እንዴ Bible ላይ እኮ በሆነ ነገር ያላለፈ ሰው አታገኝም። የእምነት አባቶች የተባሉት እኮ ስላለፉ ነው። ዝም ብሎ ሳሎን እግራቸውን ሰቅለው ተቀምጠው DStv ስላዩ መሰለን የእምነት አባት የተባሉት። የእምነት አባት እኮ የተባሉት ያለፉበትን ነገር በጥንካሬ አልፈው እግዚአብሔርን ሳይበድሉ በእምነት ጸንተው፣ ጩኹና አሜን በሉ። የተረጋገጠ የጠራ እምነት በውስጣቸው ስለታየ ነው የእምነት አባቶች የተባሉት።
አንዳንዱ እንትን እዚህ እኛ ዝም ብለን ያስቀመጥነው ይመስለዋል። ይህን ነገር ሳይነግሩኝ ልክ እኮ ስላልሆነ ነው ያልነገርን። ስለማናውቀው እኮ አይደለም ያልነገር፣ ድርቀት እንዳናስተምር ብለን ማለት ሁሌ ነው it is okay, everything is okay ምናምን። እኔ በደንብ በሞት ጥላ ውስጥ አሁን እንኳን እዚህ ጋር እየሰበኩ ለእናንተ የማልነግራችሁ የማልፍበት ነገር አለ። ሰባኪ ስለሆንኩኝ ደመና ላይ አይደለሁም። እንደውም በእኔ ነው የሚብሰው። ቅዱሳንን ስለማንጽና ስለማገለግል እንደ ፈንዲሻ ተተተተተ ሊያደርገኝ የሚመጣው እኔ ነኝ። ስለዚህ ክብደቴን እየጨመርኩኝ እንዳልንጣጣ እየተቀመጥኩ አልተንጣጣውም እንጂ የሚያንጣጣ ነገር አጥቼ አይደለም። በሞት ጥላ መካከል ብሄድ በሉት። ስለዚህ የህልውናው ፈተና የምናልፍባቸው ከባድ ሁኔታዎች ናቸው። ማለት በህልውና ጉዳይ እንድንፈተን፣ አማኑኤልነቱን እንድንረሳ ወይም አማኑኤልነቱ እንዲጠፋብን የሚያደርገው የምናልፍባቸው ነገሮች ናቸው። እግዚአብሔርን በምናልፍባቸው ነገሮች ከኛ ጋር የመሆኑና ያለመሆኑን ለማጣራት የራሳችንን ቴዎሎጂ መፈብረካችን፣ ከቃሉ ውጭ የጌታን ህልውና ለማጣራት የተለያየ method መጠቀሜ የህልውናው አደጋና ፈተናው ነው። ስለዚህ አንተ ከኔ ጋር ነህና ክፉን አልፈራም። አሁን እቺ በደንብ ስሙ። የእግዚአብሔር አብሮነት ጻፉ፣ የሚረዳችሁ የሚጠቅማችሁ ጻፉ። በሞት ጥላ መካከል እንዳትገቡ አይደለም ጻፉ፣ እንድታልፉ ነው። እንዳትገባ አይደለም የሚከላከልልህ። በሞት ጥላ መካከል የማያምንም ይገባል፣ የሚያምንም ይገባል። ልዩነቱ ግን ማለፍና አለማለፍ ነው። ስለዚህ እግዚአብሔር አብሮነት ምልክቱ ከባባድ ነገሮችን ማለፍ ነው። አስቸጋሪ ነገሮችን አልፎ መውጣት። ምን ልትል ነው? አልፈህ ስትወጣ ምንድን ነው ወሬ? አልፈህ ስትወጣ ምስክርነት ምንድን ነው? ነቀነቅኩት ነው የምትለው? Method ኤ ነው የምትለው? No፣ አንተ ከኔ ጋር ነህና። ጩኹና አሜን በለው። አንተ ከኔ ጋር ነህና ምንድን ነው ያረከው? ማንም በማያልፍበት የሞት ጥላ መካከል አልፌ ወጥቻለሁ። ፓ ፓ ፓ ፓ ፓ። ይሄ ነው የማይችለውን፣ ማንም ተሻግሮት ሊያልፈው የማይችለውን፣ ማንም አልፎት ሊሄድ የማይችለውን አልፋችሁ አልፋችሁ መውጣታችሁ እሱ ከእናንተ ጋር አለመግባታችሁ አይደለም። አለማለፋችሁ፣ አለመግባታችሁ፣ አለመገኘታችሁ፣ በዛ በኩል አለመምጣታችሁ ሳይሆን አልፋችሁ መውጣታችሁ። አሁን ልሰብክ ነው፣ ስሙኝ። ስንት ሰው ነው እዚህ ውስጥ ማይታለፉ ቀናቶች፣ የማይታለፉ ችግሮች፣ የማይታለፉ ሁኔታዎችን አልፎ ግራ እስኪጋባ ድረስ፣ ምንድነው እስክትል ድረስ ያሳለፈ አማኑኤልነቱ ነው። ጩኹና አሜን በሉ። የምትንገዳገድበት፣ የምትወድቅበት ዲስ በነገራችን ላይ የሞት ጥላ በአጭሩ የሚገል ማለት ነው። በቃ ምንም ሌላ ትርጉም የለውም። የሞት ጥላ ብሎ መግለጡ ገዳይ ነው። ከዛ ገዳይ ነገር ውስጥ ግን ገብቶ ከገዳይ ነገር ወጥቷል። ከገዳይ ነገር ሳይሞት ከወጣ እሱ ከእሱ ጋር ስለሆነ እንጂ ከገዳይ ነገር ሳይሞት የወጣው ገዳይ ነገር ስለማይገድል አይደለም። ልዩነታችን እግዚአብሔር ከኛ ጋር የመሆኑ ትልቁ ምልክቴ ነው። የሚገድል ነገር ውስጥ ሳንሞት እንወጣለን። የሚያጠፋ ነገር ውስጥ ሳንጠፋ እንወጣለን። የሚያቆም ነገር ውስጥ ሳንቆም እንወጣለን። የሚያዘገይ ነገር ውስጥ ሳንዘገይ እንወጣለን። Why? አማኑኤል ከኛ ጋር ስላለ። ፐረ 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 5 ደቂቃ ነው የምሰብካችሁ። እቺን በደንብ ስሙኝ። ያ ነው ትልቁ ትልቁ ገደል የገቡ ትንንሽ መኪናዎችን ጎትቶ የሚያወጣ ትልቅ ሳቢ መኪና አለ። ጎትቶ የሚያወጣ፣ ጥልቅ የገቡ መኪናዎችን ጎትቶ ስቦ የሚያወጣ የሚስብ መኪና አለ። እግዚአብሔር ለእኛ እንደሱ ማለት ነው። ሰው ከማይወጣበት ነገር ጎትቶ የሚያወጣን፣ ሰው ከማያልፈው ነገር ጎትቶ የሚያሳልፈን እሱ እግዚአብሔር ተብሎ ይጠራል። ስለዚህ አንተ ከባባድ ነገር ያልገጠሙ ሰው አይደለህም። አስቸጋሪ ቀኖች ያልነበረ ሰው አይደለህም። ከባድ ሁኔታ ውስጥ ገብተህ የማታውቅ ሰው አይደለህም። አውጪ አለ፣ አሳላፊ አለ፣ አሳላፊ አለ። እግዚአብሔር ነው። ጩኹና አሜን በል። This is God። እቺን ስሙኝ። ዳንኤል ምዕራፍ 3፣ ሲድራቅ ሚሳቅ አብደናጎ ከቁጥር 19 ጀምሮ። እቺን በደንብ ስሙኝ። ዳንኤል ምዕራፍ 3፣ ሲድራቅ ሚሳቅ አብደናጎ ንጉሱ ላቆመው ምስል አንሰግድም ስላሉ ጉድጓድ ውስጥ ተጣሉ። ታሪኩ ይሄ ነው። ያ እሳት የመጀመሪያ ቀን የነደደው ለሲድራቅ ለሚሳቅ ለአብደናጎ አይደለም። ያ እሳት የንጉሱን ትእዛዝ ለማይፈጽሙ ሰዎች ሁሉ መቀጣጫ እንዲሆን ሲነድ የኖረ እሳት ነው። የመጀመሪያ ገቢዎች ሲድራቅ ሚሳቅ አብደናጎ አይደሉም። የመጀመሪያ ወደዛ እሳት ዘለው የተጣሉ እነዚህ ሰዎች አይደሉም። ከነሱ በፊት እዚህ እሳት ውስጥ የተጣለ ሚሊዮን አለ። የተለያየ የንጉስን ትእዛዝ እየተላለፈ እሳቱ ሲወረወር የቆየ ሚሊዮን ህዝብ አለ። ከነሱም በኋላ የተወረወረ ሚሊዮን ህዝብ አለ። ምንድን ነው special ያደረጋቸው? በነገራችን ላይ እችን ነገር ረጋችሁ እሳቱ ጋር መጣን። Commentary መጽሐፍ ሳይ ምን ይላል? ሰው ወደ እሳቱ ሊጣል ሲመጣ የንጉሱን ትእዛዝ አልፈጽምም ብሎ እሳት ውስጥ ተጥሎ እንዲቀጣ ሲታዘዝ ሲመጣ የሚጥሉ ሰዎች አሉ። የሚጥሉ ሰዎች ሲጥሉት ከነሱ በፊት፣ ማለት ከሚጣለው ሰውዬ በፊት እዛ እሳት ውስጥ የተጣሉና እሳቱ ስጋቸውን አመድ አድርጎ አጥንታቸው ተለቃቅመው የወጡ ሰዎች ከእሳቱ አጠገብ ይከመራል አጥንት። እዛ እሳት ገብቶ ከስሎ የወጣ በሙሉ አጥንቱ ከእሳቱ አጠገብ ይደረደራል። የሚጣለው ሰውዬ ሲመጣ መጀመሪያ እሳት ውስጥ አይደለም የሚገባው። እሳት ውስጥ ገብቶ የወጣ የተለቃቀመ አጥንት እንደቆመ ይሰብከዋል። ከአንተ በፊት እኔ ገብቼ ነበር ይላል። አየህ ምን ሆኜ እንደወጣው። በአጥንቱ ተሰብከህ ነው የምትወረወር። በሌላ አማርኛ ሳትጣል ፍጻሜን ታያለህ። ምን ሆነህ እንደምትወጣ፣ እንዴት ሆነህ እንደምትወጣ፣ ምን መስለህ እንደምትወጣ ገና ሳትጣል እነዛ የተጣሉ የነበሩ ሰዎች፣ አጥንት ሆነው የወጡ ሰዎች ሰብከው መጨረሻህን አይተህ ነው የምትገባው። ሲድራቅ ሚሳቅ አብደናጎ ያንን መጨረሻ አይተው ያንን ሳይመስሉ ወጡ። ማቻራሳካ ጩኹና አሜን በሉ። ምንድን ነው ሚስጥራቸው? ያንን አይተው እዛ እሳት ውስጥ የተጣለው ሰውዬ አጥንቱ ተለቅሞ ከወጣ በኋላ እነሱ እሳት ውስጥ ተጣሉ ብሎ ልብሳቸው ምንም አልሆነም፣ ገላቸው ምንም አልሆነም፣ ጭስ ጭስ አልሸተቱም። ምንድን ነው ሚስጥሩ? አራተኛው የአማልክት ልጅ አማኑኤል አብሯቸው ያለ ጌታ፣ በእሳት ውስጥ አብሯቸው ያለ፣ እነንትና ገብተው ደርቀው ከወጡበት፣ ወድቀው ከወጡበት እነንትና ግን አልፈው ወጡ። እግዚአብሔር ካንተ ጋር ስለሆነ ማንም ከማይወጣበት፣ ማንም የማያልፈው፣ ማንም የማይሻገረውን አልፈህ የተሻገርከው እግዚአብሔር አብሮ ስላለ ነው። ጥበብ አይደለም፣ እውቀት አይደለም፣ ማስተዋል አይደለም፣ የትምህርት ችሎታ አይደለም፣ ዲግሪ አይደለም፣ ዘመድ አይደለም፣ ምንት አይደለም፣ ስጋ አይደለም፣ ችሎታ አይደለም፣ እግዚአብሔር አብሮ መሆኑ ነው።
This is God. This is God. This is God. እነሱ ገቡ እንደዛው ልብሳቸው ጭስጭስ። እኔ እኮ አለመቃጠል አንድ ነገር ነው። ጭስጭስ ብሎ አለመሽተት ቢያንስ እኮ መሽተት ነበረባቸው። ሰው ምድር ላይ እንዳለ እሳት ውስጥ ገብቶ ምድር ላይ እንዳለ ሆኖ ይወጣል። አብሮነቱ እንዴት ነው የሚገለጠው? እንዴት ነው? ለዚህ እኮ ነው አንዳንዶቻችሁ ሽታችሁ እንዳለ እኮ ነው፣ አብሮነቱ እኮ ነው። ጠረናችሁ አልተበላሸም፣ አብሮነቱ እኮ ነው። ነገራችሁ አልተበላሸም፣ አብሮነቱ እኮ ነው። ያልሆነ ነገር ውስጥ ገብታችሁ ወጥታችኋል፣ አብሮነቱ እኮ ነው። እግዚአብሔር ከእናንተ ጋር ስላለ፣ እግዚአብሔር ዘመድ ስላለ አይደለም፣ ገንዘብ ስላለ አይደለም፣ ችሎታ ስላለ አይደለም፣ ማስተዋል ስላለ አይደለም። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ጩኹና አሜን በሉ።
አብሮነቱ።
አብሮነቱ። በዚህ ልዝጋው፣ በዚህ ልዝጋው። ዳንኤልም the same ነው። አንበሳ ጉድጓድ ውስጥ ተጥሎ ከሰው ፊት የተጣሉ አሉ። ከሰው ፊት ብቻ አይደለም፣ እሱን የወረወሩ ሰዎች ሲወረወሩ አንበሳው አሻንጉሊት እንዳልሆነ ታይቷል። አሻንጉሊት ምን አንዳንድ logic ኦች እኮ አሉ። አንበሳው ያልበላኝ ተፈጥሯዊ አንበሳ ስላልሆነ ነው፣ አሻንጉሊት ስላልሆነ ነው። ምናልባት እናንተ እንኳን እንደዛ ባትሉ ሌሎች ውጭ ቆመው ያዩአችሁ ሰዎች artificial አንበሳ ስለሆነ ነው ብለው እንዳይጠራጠሩ እኮ ነው። የጣሉ ሰዎች ሲጣሉ አየር ላይ አንበሳው የሞት አይደለም፣ አየር ላይ መቅረብ የሚችል ነው። እንዳይነሳ ያደረገው፣ እንዲፈዝ ያደረገው ለዚህ ነው ዳንኤል አምላኬ መልአኩን ልኮ ያለው። መልአኩን እኮ አይቶ አይደለም፣ ካልተበላ እግዚአብሔር ነበር።
ማቻላ ሳካታ እባክህ ዛሬ ጩና አሜን በለኝ። ያንተ የህይወት ሚስጥር ይሄ እኮ ነው። ያንተ የህይወት ዓላማ ይሄ እኮ ነው። የኖርከው፣ እዚህ የደረስከው፣ እዚህ የደረስሽው ችግሩ ስላልገባሽ አይደለም፣ ሰይጣን ስላልፈለገሽ አይደለም። የሚያድን የሚያስጥል ከባድ አምላክ ስላለ ነው።
እንደዛው እንደቆማችሁ ቴዲ መዝሙር 124፣ 124፣ በቃ በዚህ ልጨርስ። አቻላሳ መዝሙር 124 ቶሎ በል ሻላሳካ። የእናንተ ህይወት ባጭሩ አጠገባችሁ ያለውን ሰው የአንተ ህይወትና መዝሙር 124 አንድ አይነት ነው በሉት። ባጭሩ የአንተ ህይወት ሲብራራ በሉት፣ እዚህ ምድር ከመጣበት ጊዜ ጀምሮ እስከ ዛሬዋ ቀን ድረስ የኖርከው life በሉት መዝሙር 124 ነው በሉት። አንብበው ቴዲ።
እግዚአብሔር ከእኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበረ።
ደገመው፣ ደገመው።
በዚያን ጊዜ ውሃ ባሰጠመን ነበረ። በነፍሳችን ላይ ፈሳሽ ባለፈ ነበረ። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን።
እችን ላብራራ። 2 ደቂቃ። የምትወጡ ሰዎች ቁሙ፣ ቁሙ። 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ please ቁሙ። 2 ደቂቃ ልንገራችሁ። የመጀመሪያ አንዴ ቴዲ መዝሙር 124 ቶሎ በል ቁጥር 1።
እግዚአብሔር ከእኛ ጋር ባይሆን።
የመጀመሪያው የዘማሪው ሀሳቤ ነው። እግዚአብሔር ከኛ ጋር ባይሆን። ቀጥል።
እስራኤል እንዲህ ይበል።
አጠገባችሁ ያለውን ሰው እግዚአብሔር ከአንተ ጋር ባይሆን ኖሮ በሉት። እንዲህ በል በሉት። ደገመና እግዚአብሔር ከኛ ጋር ባይሆን አለው። ሁለቴ ነው ያለው። የክፍሉ ዋነኛ ሀሳብ ይሄ ነው። እግዚአብሔር ከኛ ጋር ቀጥሎ ነፍሳችን እንደ ወፍ፣ እንደ ወፍ ያለው እቺ ቃል ወሳኝ ነች። ነፍሳችን እንደ ወፍ ሲል ጸሐፊው ራሳቸውን የገለጠው በወፍ ነው። ለምንድን ነው ነፍሳችን እንደ አንበሳ ያላለው? ለችግሩ አንበሳ አልነበሩ። ለችግሩ ወፍ ነበሩ። ወፍ የሚለው ቃል ሁለት ነገር ያመለክታል። አንተ ወፍ ካላችሁት አንድ ሰው ቀላል ማለት ነው፣ ዝም ብሎ ማለት ነው። እንደ ወፍ ማለት ለአሳዳጆቻቸው የነብር ያህል አልነበሩም፣ የአንበሳ ያህል አልነበሩም፣ የወፍ ያህል ነበሩ። ከወፏ ጋር ግን እግዚአብሔር ነበር። ስለዚህ ወፏ አይደለችም ያመለጠችው፣ ወፏ አይደለችም ብርታት ያላት፣ እግዚአብሔር። ቀጥሎ ቴዲ አሳዳጆቻቸውን እንዴት እንደገለጸ ቀጥል ቴዲ፣ ቶሎ በል።
በነፍሳችን ላይ ፈሳሽ ባለፈ ነበረ።
እሺ።
በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር።
ጎርፍ፣ ጎርፍ አማርኛው ምን ማለት ነው? ጎርፍ የመከራ ምሳ። ጎርፍ እኮ ማለት ድንገት መጥቶ ሳታስበው ከቆምክበት ይዞ ጠርጎ የሚወስድ ማለት ነው። የመጣው ነገር ጠርጎ ጎርፍ ነው። ጎርፍ ነው ማለት በጣም ከባድ ነው፣ ኃይለኛዋ ነው ማለት ነው። Problem ኡ ግን ምንም እንኳን ኃይለኛ ቢሆን እግዚአብሔር። ቀጥል ቴዲ።
ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳለን በዋጡን ነበረ። ለጥርሳቸው ንክሻ ያላደረገን እግዚአብሔር።
ጥርስ የሚለው የአደን እንስሳ ነው። የአደን የሚያድን እንስሳ፣ ጥርሱ ኃይለኛ እንስሳ፣ የሚያድናትን ነገር ካገኘ በአንድ ደቂቃ ቦጫጭቆ የሚጥል። ዳዊት መከራቸው፣ መዝሙር 24 የማዕረግ መዝሙር ነው። መከራቸውን በጣም አጡዞ ነው ያወራው። አጡዞ ጥርሳቸው ምናምን ጎርፉ ምናምን አለና ከዛ እኛ ግን ወፍ ነበርን አለና አጉልቶ ግን ያወራው እኛን አይደለም፣ መከራውን አይደለም። አጉልቶ ያወራው እግዚአብሔር ከኛ ጋር ስለሆነ። ስለዚህ እግዚአብሔር ለቀጣይ ሕይወታችሁ አስተማማኝ ነው። Don't worry። እስቲ አንድ ነገር ልምከራችሁና ልጨርስ፣ በዚህ ልዝጋው። እስቲ እግዚአብሔር አብሮት እንዳለ ሰው አብሮት ከሌለ ሰው እንለይ። አብረን አንፍራ። አብረን ውድቀት።